ስሜ ሰለሞን ረጋሳ ይባላል። በዘውዲቱ መታሰቢያ ሆስፒታል የኢንፌክሽን መከላከልና መቆጣጠር expert ነኝ። እንግዲህ አረንጓዴ አሻራን በምናነሳበት ሰዓት እንደ ሀገራችን ዘርፈ ብዙ ጠቀሜታ አለው ብዬ ነው ማምነው። የአረንጓዴ አሻራ በምንመለከትበት ሰዓት በምግብነት የምናገኝባቸው ፍራፍሬዎች ሲተከሉ ተመልክተናል። ከፍተኛ የአየርን ብክለትን ከመቆጣጠር አንጻር ከፍተኛ ድርሻ አለው። እንዲሁም ደግሞ ከምድረ በዳነት ተጋላጭነት በቅርብ ዓመታት ውስጥ እንኳን እያየናቸው ያሉ በሀገር አቀፍ ደረጃ ያሉ ተጋላጭነቶችን አይተናል። በድርቅ የሰው ልጆች በምግብ በውሃ እጦት ከፍተኛ ርቀት እንዲጓዙ ሲያስገድድ ተመልክተናል እና ይህንን ለድርቅ ተጋላጭነትን በከፍተኛ ደረጃ ምን ያደርጋል? ይቀንሳል ማለት ነው። ምን በማድረግ? የአየር አካባቢ አየርን maintain በማድረግ፣ ምግብን በአካባቢ እንድናገኝ በማድረግና የአፈር ለምነት መሸርሸርን በማስቀረት ከፍተኛ ድርሻ አለው ብዬ አምናለሁ። ከጤና አንጻር የአረንጓዴ አሻራ ከተማ አካባቢ ጋር በምንመለከትበት ሰዓት ከተለያዩ factory ዎች የሚወጡ ጭሶች፣ የተበከሉ ጭሶች አሉ። ነገር ግን የነዚህ እጽዋቶች መበራከት፣ በደን መሸፈን እነሱ ያንኛውን ይወስዱልናል። በምትኩ ደግሞ ንጹህ የሆነውን ኦክስጅን ከደኖች እንድናገኝ፣ ከእጽዋቶች እንድናገኝ ያደርግልናል ማለት ነው። ይሄ ማለት ምንድነው? እሱም ጤናማ የአካባቢ ስርዓት እንዲኖር ያደርጋል። ጤናማ የአካባቢ ስርዓት ኖረ ማለት ደግሞ ለሰው ልጆች ከፍተኛውን በጤናችን ላይ ጉልህ አስተዋጽኦ ያደርጋል። ባተነፋፈሳችን ላይ፣ በአመጋገባችን ላይ እንዲሁም ደግሞ በተበከለ አየር ሊመጡ የሚችሉ በሽታዎችን እንድንቋቋም ያደርጋል ማለት ነው። ምን በማድረግ? እነሱ ያንኛውን emit ያደርጋሉ፣ then ኦክስጅን በምትኩ ደግሞ ንጹህ ለሰው ልጆች የሚያስፈልገውን ኦክስጅን ስለሚለቁልን ማለት ነው። ኦክስጅን የምናገኘው ምንም ጥርጥር የለውም ከእጽዋት በመሆኑ ማለት ነው። የተበከለ አየር ሊያመጡ የሚችሉት የአተነፋፈስ ብክለትን ያመጣሉ። የአተነፋፈስ ስርዓታችንን ያዛባል። የአተነፋፈስ ስርዓታችንን አዛባብን ማለት ደግሞ ምንድነው? እሱ ለተለያዩ ኢንፌክሽኖች ወይም ብክለቶች እንጋለጣለን። እነዛ ብክለቶች ሳምባችን ላይ ጫና ያመጣሉ። Even የስራ ፍላጎታችንና ተነሳሽነታችን ምን ያደርጋል? እንዲቀንስ ያደርጋል። ጭንቀትን እንዲያመጣ ያደርጋል ማለት ነው። ያ ጭንቀት መጣ ማለት በብዙ ኦርጋኖቻችን ላይ ምን ያደርጋል? የአሰራር ስርዓታችንን እንዲዛባ ያደርጋል ማለት ነው። በተበከለ አየር ሊመጡ የሚችሉትን ኢንፌክሽኖችን ወይ ደግሞ በሽታዎችን እንበል ልንከላከል የምንችለው ሁላችንም እጽዋት ስናኖር ነው፣ ስንተክል ነው። ከፍተኛ ድርሻ ደግሞ የአረንጓዴ ልማቱን ደግሞ አስፋፋን፣ ጠበቅን፣ አካባቢያችንን ተንከባከብን ማለት ለዚህ ተጋላጭነታችን በከፍተኛ ደረጃ እንዲቀንስ ያደርጋል። ጤናማ አካባቢ ውስጥ እንድንኖር ያደርጋል ማለት ነው።